ካሳ ገሴ እባላለሁ። የዚህ 010 የትግዳር በግዶ ነዋሪ ነኝ። ያው ለዚህ ትምህርት ቤት ተናናሽነት አለው። ህዝቡ በጣም ተገዥ ነው። ያው እኔም አቶ ካሳሁን ገሴ በዚህ ትምህርት ቤት ደረጃ 7 ዓመት የትምህርት ቤት ዘበኛ ነበርኩኝ። በዚያው ስወጣ ስወርድ ቆይቻለሁ። አሁን 7 ዓመት እንደጠበኩ በ10ኛው ዓመት ያው ተገልያለሁ። በመረግ በክብር ወጣው ነኝ። አሁንም ደግሞ ዛሬ በዚህው ቀን በዓል ነው። ህዝቡን አነሳ እየዞርን ማልዳ ጥሩምባ እየነፋን አንድ ባንድ በጭስ በልማት ቡድን ተከፋፍለን ያው የውሃ ሞተር ደግሞ በማምጣት ህዝቡ እንዳይበደልብን ውሃ እንዳይቀዳ እዚያው ሞተር ያው አድርገን በዚያው ከፋፍለን አሁን ምርግ ላይ እንገኛለን፣ ማብካት ላይ እንገናኛለን። ዛሬ ያው የትምህርት ቤቱን ግንባታ በዘንድሮ ዕለት ነው የተገነባም። በዘንድሮ ዕለት እህል ያቀናንም ያው 55,000 ተቀንቷል። ባህር ዛፍ ተገቢ ወደ 55,000 ተገኝቷል። በዚያ ብር አማካይነት ያው ወጥተው ወርደው የቀበሌ ሊቀመንበሩ አመራሩም ኮሚቴውም ያው በዚያው ላይ አውለውታል። ይህ ግንባታ የምታው ግንባታ ተገንብቷል። የተገነባም በቀበሌ አማካኝ በቀበሌው ሊቀመንበር አማካኝነት ተተገኘው ገቢ አሰባስቦ በሙሉ ህዝቡን አሰባስቦ አስገንብቷል። የተገነባውም ግንባታ ይኸው ፊት ለፊት ይገኛል። ዛሬም ህዝቡ እንዳይበደል ደግሞ የሞተር ውሃ አንጥቶ በሞተር አስቀድቶ ይኸው ግራ ቀኝ አከፋፍሎ እያስመረገ ነው። ይኸውም ደግሞ በአለፈው ዕለት የተገኘው እንደዚህ በፊት ለፊት ወደዚህ አለ ወደ ትምህርት ቤት በማስፋፋት አጥር ታጥሮ በዚህ በግንባር በጀርባ ይገኛል። ይኸውም የዘንድሮ ቀበሌ እኔ በጣም ደስ እያለው ህዝቡ ዛሬ በሪቅስ አንድ የቀረ አንድ የቀረ ወጣት ነሽ፣ ሴት ነሽ፣ ጉብል ነሽ አሁን በጣም ይኸው እዚያው እየተገኘ ነው። ይህን ስራ እያከናወን እንገኛለን። ለተናገርኩ አመሰግናለሁ። ካሳሁን ገሴ ይባላል። በአቅሜ ራሴ እየረዳው ነው። ፊትም ተናግሬያለሁ። በዚያው ትምህርት ቤት ስወጣ ስወርድ ያው ዘብ ስጠብቅ ለሀገሬ ስወጣ ስወርድ የኖርኩ ነኝ። አሁን ደግሞ አካፋ በአንድ እጄ መቆፈሪያ በአንድ እጄ እየመጥቼ ይኸው እዚያው እየሰራው እገኛለሁ። ይኸው ያሰብነው ልጆቻችን በፍሳሽ የኖረ ትምህርት ቤት ነው። ያው የኖረ ትምህርት ቤት እንደመሆኑ መጠን ያን አፍርሰን እንደገና ግንባታ ልጆች እንዲታደሱ፣ ልጆች እንዲማሩልን፣ ልጆች በአእምሯቸው ደግሞ ነቅተው እንዲማሩልን ይህን ግንባታ አስገንብተን በሚመጣው ዘመን በ19 15 ዓመት ያው ደስ ብሏቸው እንዲማሩ ይህን እያስገነባን ነው። አሁንም ህዝቡ ደስ እያለው ነው። ለሚመጣው ደግሞ ይህን ጨርሰን ደግሞ ወረል ስንገባ ብለን ሀሳብ አለን። ቀበሌውም ያው ሀሳቡን እየተናገረ እሁድ እሁድ እየዞረ እየተናገረ በኒቅስ በሰላም በምን አለጥል አለመተንኮል እየሰራ እንገኛለን። ያው እኔ ያለ 7 ዓመት ጠብቄያው ብያለሁ። ዛሬ ደስታ ሞቴ የእኛ ልጅ ነው የሚማር የኔ ልጅ ነው የሚማሩ ብዬ በዚህ እየወጣሁ እየወረድኩ ራሴ እየሰራው እገኛለሁ። ስለዚህ አሁን እኔ አመሰግናለሁ።
የስምንተኛ ክፍል ተማሪ ነኝ። በመስከረም አሁን ስለ ትምህርት ቤቱ የምናገረው ነገር ያው ትምህርት ቤቱ ቀደም ፍሳሽ ስለሆነ ነበር። አሁን ግን በግንባታ ሲሆን ግን በጣም ደስ እያላቸው ተማሪዎችም ወደ ትምህርት ቤት በሚገኙበት ዘንድ አሳስባለሁ። እኔም አሁን ያቅሜን እንግዲህ ትምህርት ቤት መጥቼ እዚሁ አሁን ስራው ላይም ተካትቻለሁ። እኔ በቤተሰብ ምትክ ማለት ነው። አሁን እኔ እንደ ተማሪነቴ በጣም ደስ የሚለው ነገር አሁን በቀደም ፍሳሽ ነበር። አሁን ግን እንደዚህ በግርፍ ሲሆን ተማሪውም ወደ ትምህርት ቤት የመምጣት ፍላጎት ስለሚኖረው በጣም የተሻሻለ ነው። ውሃም ቅድ አሁን ስለነበረ አሁን ግን በሞተር በመሆኑ በጣም አመሰግናለሁ። ግን በዚህ ሁኔታ ደስ ይለኛል።
አሁን ፍሳሽ ከዚህ ቀደም እየገባው ነበር። ስትማሩ እንዴት ነበር እየተቸገራችሁት ያለው?
በጣም ጎርፍ ራሱ ይገባ ነበር። ቀደም ጎርፍ ይገባል። በቃ ተማሪው መማር አይችልም ሲጀመር ወንበር እጥረትም አለ ነበር። አሁን አሁን ግን እየተሻሻለ መጥቷል።